የተሰማኝ ስሜት አንድ ነገር አለ። ከሌላ ልታረግዝ የቻለች ተጓደኛህ ነው ስትልህ አምነሃል? ምን አይነት ስሜት ተሰማህ የሚለው እኔ ጓደኛ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ብርቅዬ የሀያትና የኢማም ቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? እኛ አልሐምዱሊላህ ሰላም ነን። በያላችሁበት ሰላማችሁ ብዝት ብዝት ይበልልን። ለምትሰጡን
ለምታረጉ ከልብ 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 እናመሰግናለን። በያላችሁበት ሰላማችሁ ይብዛልን።
ዛሬ በጥያቄዎቻችሁ መሰረት መልሶቻችሁን ይዤ መጥቻለሁኝ። ከመጀመሪያ እስከ መጨረሻው በማዳመጥ አስተያየታችሁን በ comment ጻፉልን። ኢንሻአላህ ወደ ጥያቄዎቻችን እንገባለን ማለት ነው። የመጀመሪያው ጥያቄ ራስህን አስተዋውቀን፣ የት ሀገር ልጅ ነህ? ልዩ ቦታውስ ማን ይባላል ነው የሚለው። ኢማም ይባላል ለማታውቁኝ ማለት ነው። ሀገሬ ደግሞ ወሎ ቦረና መካነ ሰላም፣ ልዩ ቦታው ለጋትሞ ይባላል። እሺ፣ ሁለተኛ ጥያቄ
ከሚስትህ ጋር ያለው ግጭት እውነተኛ ታሪክ ነው ወይስ prank ነው ይላል።
እንግዲህ እስካሁኑ ያቀረብኩት ቪዲዮ ታሪክ ነው፣ ትክክለኛ ታሪክ ነው፣ prank አይደለም ማለት ነው። እንግዲህ እስካሁን prank አላደረኩም።
እውነተኛ ትክክለኛ የራሴ የሆነ ትክክለኛ የህይወት ታሪክ ነው።
ማን ነው ጥፋተኛ ትላለህ? ሚስትህ ናት ወይስ ጓደኛህ ይላል። የመጀመሪያው ጥፋተኛ ሚስቴ ናት ብዬ ነው የማስበው ማለት ነው። ምክንያቱም አንድ ሰው አንድን ነገር ሲፈርድ ለህሊናው ብሎ እንጂ ወይንም ራሱን የሚጠቅመውን ተናግሮ ራሱን የሚጎዳውን ትቶ አይደለም። ስለዚህ እዛ ካኖረባት ቦታ ወደ ሌላ ቦታ ተንቀሳቅሳ መሄድ የለባትም። ብትሄድ እንኳ ባሏን አስፈቅዳ ነው። ስለዚህ ስህተቱ የእሷ ነው እላለሁኝ። ስለዚህ እሱም ደግሞ ትክክለኛ እሷ ብቻ ነው ማለት አይቻልም። እሱም ጥፋተኛ ነው። የጓደኛውን ሚስት በእንደዚህ በመጥፎ ነገር መገናኘት አይደለም ማየትም አያስፈልግም። እሷን ሳይሆን እኔም ማየት ነበረበት በሰዓቱ።
አምስተኛ ጥያቄ ለመጀመሪያ በእርግዝናዋ የኔ ነው ብለህ አልተቀበልክም? ስትነግርህስ ደስ አላለህም? ይላል። ለመጀመሪያ ጊዜ
ነፍሰ ጡር ነች ስትለኝ ያው ምክንያቱም እኔ በሄድኩበት ሰዓት ስለሆነ ሂሳቧን አስባ የነገረችኝ ብዙም እርግጠኛ አይደለሁም።
ደስ አላለህም ወይ ለሚለው
የኔ ከሆነ አልሐምዱሊላህ ልጅ አይጠላም ብዬ ነው የተቀበልኳት እንጂ ያው ደስተኛ አይደለሁም ማለት ነው። ስድስተኛ ጥያቄ
እያወቅክ ለምን ይህንን ሁሉ መስዋዕትነት ከፈልክ ይላል። ይህን ሁሉ መስዋዕትነት የከፈልኩት ነፍሰ ጡር እንደሆነች የኔም ሊሆን ይችላል የሌላም ሊሆን ይችላል፣ ጥርጣሬ ላይ ነኝ እንጂ እኔ በጥርጣሬ እሷን መጉዳት ወይንም እሷን ማብረር እሷን ትቶ መሄድ ይቻላል። ግን የዛን ሰዓት ባበራትም
የሌላ ቢሆንም የኔ ነው ነው የምትለው። እኔም ልሰደብ ነው፣ ቤተሰብም ሊሰደብ ነው። ስለዚህ ያለኝ አማራጭ
ሁሉን ነገር ሸፍኜ እውነታውን ወደፊት ማወቅ እንጂ ነፍሰ ጡር እንደሆነች ምንም ማወቅ አይቻልም። እሷም አትናገርም።
እሷ ያንተ ነው እኔ የኔ አይደለም ብላ ያለኝ አማራጭ መታገስ እንጂ እሷን አስወጥቼ ወደ ውጭ ብጥላትም አስወጥቶ ጣለኝ አስረግዞ ነው የምትለው። የኔም አስወጥቼ ብጥላትም የኔም ሊሆን ይችላል። ስለዚህ ያለኝ አማራጭ የኔ ነው አይደለም የሚለውን ከቀኑ ጋር ወደፊት እስከምትወልድ ድረስ መረጋጋት ነው ያለብኝ።
እኔ ገና ገንዘብ ይወጣኛል
ገንዘቤ ይጠፋል ብዬ እሷን ውጭ አውጥቼ ብጥላት እኔም እሰደባለሁ፣ ቤተሰቦችም የኔም ስም እስከ መጨረሻው ይጠፋል። የእሱ የሆነው ልጅ እንደዛ አስወጥቶ ጣላት ነው የምትለው። ስለዚህ እውነቱን ማወቅ አልችልም። ስለዚህ ያለኝ አማራጭ ገንዘቤም ሁሉም ነገር ቢያልቅም በትዕግስት እስከምትወልድ ድረስ እርግጠኛውን እስከማውቅ መስዋዕትነት ብዙ መክፈል አለብኝ ነው። አብዛኞቻችን ሚስቶቻችንን በጥርጣሬ የራሳችን አስረግዘን ወንዶች ሲያረግዙ የምንተዋቸዋለን፣ ታረግዙ የምንፈታቸዋለን፣ ከወለዱ በኋላ ደግሞ ጥለናቸው የምንሄድ ያለን የራሳችንን ልጅ ማለት ነው። በሌላ ልጅ አይደለም በራሳችሁም ልጅ አስወልዳችሁ አስረግዛችሁ የምጠፉ ወንዶች አላችሁ። ብዙ እህቶችን የምትበድሉ ገንዘቦቻቸውን ብዙ ተበላችሁ በኋላ።
ስለዚህ ይሄ ከኔ ምን ትረዳላችሁ? እኔ ግን ጥርጣሬ ቢኖረኝ እንኳ ገንዘቤ ይጠፋል ብዬ ትቻት አልሄድኩም፣ ወይንም አላበረርኳትም፣ ወይንም አስወጥቼ አልጣልኳትም። ስምንተኛ ጥያቄ፣ እውነቱን ከነገረችስ በኋላ ምን አይነት ስሜት ነበረህ? እውነቱን የነገረችኝ እንግዲህ ሴት ልጅ መጀመሪያ እውነቱን አትናገርም፣ ያንተ ነው ብላ ነው ግግም የምትለው። ግን እውነቱን ልትናገርም የቻለችው ከወለደች በኋላ እዛ በስደት ዓለም ላይ ዲኤንኤ ማድረግ በጣም ከባድ ነው፣ አይቻልምም ጭራሽ። እንኳን በሰውነት አይደለም በህግ ተያይዞ ራሱ የልጅ ምርመራ በጣም ከባድ ነው፣ አይደረግም ጭራሽ። ስለዚህ
እኔ ግን
ከወለደች በኋላ ከአሁን በኋላ እኔ ውስጤ ምንም እምነት ከለለለ ወደ ሆስፒታል ስለምንሄድ ወይ እውነቱን ንገሪኝ ወይ ያንቺ አይደለም ንገሪ ስላት የዛን ሰዓት ነገረችኝ። ከዛ በኋላ ምንም የማደርገው ነገር የለም። ግን እኔ በሰዓቱ ምን አይነት ስሜት ተሰማህ? የተሰማኝ ስሜት አንድ ነገር አለ። ከሌላ ልታረግዝ የቻለችው እኔ መውለድ አልችል የሆነ ብዬ ውስጤ በጣም ይሄ ለራሴ ጥያቄ ነበረ። ይሄ ጥያቄ በጣም ውስጤን አድምቶታል። እሷ ከኔ አልፋ ሌላ ቦታ ሄዳ ያረገዘችው እኔ መውለድ አልችልም ወይ ብዬ ራሴን ብዙ ጊዜ ጥያቄ ሰጥቼዋለሁ። ይሄ ነበር በእኔ ስሜት።
ተጓደኛህ ነው ስትልህ
አምናሃል? ምን አይነት ስሜት ተሰማህ የሚለው እኔ ጓደኛዬ በጭራሽ ይሄን ነገር ያደርጋል ብዬ አላመንኩም።
ብዙም ጊዜ ነው የጠየኳት።
ሁለተኛ ነገር ደግሞ እሷ በተናገረችው ነገር ላይ በህይወቷ ላይ የምወስነው ነገር ምንም ነገር የለም። እመጫት ናት፣ ደም ናት። ሁለተኛ ነገር በጓደኛ ላይ ሴት የላከው ጅብ አይፈራም። እሷ በነገረችኝ እሱ ሄጄ ብገለው እሱም ላይሆን ይችላል። ምክንያቱም ይቺ ከሌላ ነው ስትል ምንም እምነት የላትም። ጓደኛህ ነው ስትለኝስ ምን ያህል ላምናት እችላለሁ? ስለዚህ እሱም ውሳኔ ላይ ያልወሰንኩት እሷ ምንም ላምናት አልቻልኩም በተናገረችው ነገር ላይ። ከስራ ቦታም ልታመጣው ትችላለች፣ ከየትም ቦታ ልታመጣው ትችላለች። እና ለዛ ላይ በጓደኛ ላይ ምንም አይነት ውሳኔ ለመወሰን በቂ መረጃ የለኝም።
ዘጠነኛ ጥያቄ፣ እህትህ ብትሆን ሚዲያ ላይ ታወጣት ነበር ወይ? ሲቀጥል የምንማርበት ምን ነገር አለ? ሁሉም ሰው ይሳሳታል። በእሷ ቦታ ላይ ብትሆን ምን ትል ነበር ይላል። ያ እህቴ ብትሆን እንኳን ሚዲያ ላይ ማውጣት አይደለም በዚህ በዚና ነገር በባሏ ላይ ሰርታ እንደዚህ አይነት ስራ ከሰራች እንኳን ስሟ መነሳት አይደለም እንደ እስልምና ተቀጥቅጣ ብትገደል ደስ ይለኛል። በባሏ ላይ እንደዚህ አይነት ዚና ከሰራች ማለት ነው። ሲቀጥል የምንማርበት ነገር ምን አለ? የምንማርበት ነገር ብዙ ነገር አለ። በጥርጣሬ ሚስቶቻችን የምንበድል አለን። አስረግዘን የምንጠፋ ወንዶች አለን። ሚስቶቻችን ሲያረግዙ የማንወድ አለን። ገንዘቦቻቸውን ብዙ አመት ይዘን ካረገዙ በኋላ የምንሸሽ ብዙ ወንዶች አለን። የሉም? ስ ባሏ በበረሃ ላይ እያለ በሱ ኒካ ላይ የምትንዘላዘል ብዙ እህት የለችም? ሐራም ስራ የምትሰራ የለችም? እና ከዚህ ሁሉ ምን ተረዳችሁ? እንግዲህ የተረዳችሁም ብዙ ትምህርት የወሰዳችሁም ልትኖሩ ትችላላችሁ። ወንድ በተፈጥሮ አስተዋይና አሳቢ መሆን አለበት። በጠውሲላ የሚያቃጥሉ አሉ፣ በላይተር የሚያቃጥሉ አሉ። እንደዚህ አይነት ወንዶች የሉ። ስለዚህ እኔ እንኳ ይህንን ሁሉ ነገር ተደርጎብኝ ምንም አይነት በሚዲያ ያወጣሁት ነገር የለም። ራሱ በሚዲያ ሲወጣ ወጣ። ስለዚህ እንደዛ አይነት ሴቶች እንደዛ አይነት ፈተና ስላለ በትዳራችሁ ላይ መጥፎ ስራ የምትሰሩ ተጠንቀቁ፣ ብሎ ብሎ ትጋለጣላችሁ። ስለዚህ ባልሽ በኢትዮጵያም በየትኛውም ዓለም ሊኖር ይችላል። ከመጥፎ ነገር የምትሰሩ ተጠንቀቁ ነው የምለው። ስለዚህ የትምህርት ካልሆነ እንግዲህ ትምህርት ለሚሆነው ትምህርት ይሆናል ማለት ነው። 10ኛ ጥያቄ፣ ይህንን ሁሉ በደል በድላህ ይቅርታ አድርገህላታል? በእሷ ላይስ የሚቆጭህ ነገር አለ? ቀረብኝ የምትለው የእሷ ሳቅስ አለብህ ይላል። 10ኛ ጥያቄ ማለት ነው። ይቅርታ የምላት ብዙ ይቅርታ ብያታለሁ፣ ግን ውስጤ ሁሌም ይቅርታ የማይለው አንድ ነገር አለ። ይቅርታ የማልላት ነገር ቢኖር አመት የሰራሁት ደመወዜ በእኔ ባልሆነው ልጅ ማለቁ ብቻ ነው። ይሄ ትንሽ ውስጤን ያቃጥለዋል። የእሷ ሀቅስ አለብህ ወይ? የእሷ ሀቅ
ምንም 5 ሳንቲም የለብኝም። ግን ብዙ ቤተሰብ ሸምግሏል። ከዛ ሀገር በኢትዮጵያ የዛን ሰዓት ልጁ የእሱ ነው ብላ ብዙ ስትከራከር ልጁ ያወጣውን አንድ ሁለት ብለሽ ትከፍያለሽ የእሱ ካልሆነ። ሁለተኛ ነገር ደግሞ እሷ ልብሴ በበረሃ ላይ ቀርቷል ስትል ያንን ልብስ የእሷን ጓዝ ከየትም ቦታ ፈልገህ ትልክላታለህ ወደዚህ ሀገር ብለው ይሄንን ሽማግሌ ሸምግለዋል። ስለዚህ እሷም አስራ ምናምን ሺህ ብር የተወለደበትን የራሴን ገንዘብ አልሰጠችኝም። እኔም ወደዚህ ሀገር መጣሁ። እኔም ደግሞ የእሷን ልብስ ከየትም ቦታ ፈልጌ ወደ ኢትዮጵያ አላኩም። ይሄ ነው እንግዲህ እሷም ያለባት እኔም ያለብኝ። 11ኛ ጥያቄ፣ በእስር ቤት ውስጥ ለምን ዘመዴ ናት አልክ? ፈርተህ ነው?
ልጁስ የጓደኛ መሆኑን
እርግጠኛ ነህ? ስማቸውንስ ለምን በሚዲያ መጥቀስ አልፈለክም? የሚል ጥያቄ አለ። በእስር ቤት ውስጥ ከባድ ነው። በሀገራችን ሕግ ቢሆን የምታስወስነው ውሳኔ አለ። ግን
የዛ ሀገር ሕግ
ውሳኔ የሚቀረው እዚህ ነው። ለምን አልወሰንክም የሚባለው ነገር በህይወት ላይ መወሰን በጣም ከባድ ነው። አሁንም ቢሆን ያለነው ኢትዮጵያ ሀገራችን ኢትዮጵያ እንጂ ሳውዲ አረቢያ አይደለም። በሳውዲ አረቢያ ላይ ህይወቷ ቢያልፍ ልጃችንን ያለ ስራዋ አሳስሮ አስገደላት ወይንም እሱንም አስገደለው የሚለው ሁኔታ እንጂ እኔ የምጠቀመው ጥቅም የለኝም። ሁለተኛ ለቤተሰብም ጣጣ ነው፣ እዳ ነው። ምክንያቱም ይሄ ልጅ ይኖርበት አይኖርበት ቤተሰብ የሚያውቀው ነገር የለም። የሳውዲ አረቢያ ህግ የሚቀረው ሳውዲ አረቢያ ህግ ነው። ግን በሀገር ላይ ህግ ቢሆን ታስወስንባቸዋለህ። የጓደኛ መሆኑን እርግጠኛ ነህ ወይ ለሚለው፣ እንግዲህ ዋናው ነገር ያንን ነገር ያንን ድርጊት እሷና እሱ መፈጸማቸውን እንጂ ድርጊቱ እርግጠኝነቱን የማውቀው በደም ምርመራ ነው እንጂ ከዛ በኋላ እኔ የእነሱ ምንም አይነት ግንኙነት የለኝም፣ የእሱ ይሁን አይሁን ማለት ነው። ግን ያንን ድርጊት መፈጸማቸው ሁለቱ አምነዋል። ሚዲያ ላይ ለምን ስማቸውን አልጠቀስክም የሚለው የእሷን ስም ጠቅሼ የእሱን ስም ጠቅሼ የምፋረደው ነገር የለኝም። ሰው የሚፈርደኝ ነገር የለኝም። ወይንም ደግሞ ያወጣሁትን ወጪ አንድ ሁለት ብሎ ሊከፍለኝ አይችልም። እሷም ልትከፍለኝ አልችልም። ይሄ ትምህርት እንጂ እሱን ወቀሳ የእሱን ስም እያነሳሁኝ በሚዲያ እንደዚህ አድርጎኛል የምል ከሆነ ብዙ ታሪክ አለ። በጓደኝነት ያደረግነው ብዙ ነገር አለ። በሚስትነት ያደረግነው ብዙ ነገር አለ። በእምነት ያንን ጉዷን ሁላ እያወጣሁ ሚዲያ ላይ የማወጣ ከሆነ ይሄ የእነሱን ነውር አወጣሁ። ግን ይሄ ትክክለኛ የራሴ የግሌ ማለት ነው። ስለዚህ እነሱን ስማቸውንም መጥቀስም መውቀስም ምንም አልፈልግም። ግን በራሴ ህይወት ላይ ያረኩትና የተደረገብኝ ብቻ ለሌሎች ትምህርት፣ ወንድስ ይሄንን ነገር ያደርገዋል ወይ? እንደዚህ አይነት ሴትስ አለች ወይ የምትሰራ አላችሁ ወይ የምታደርጉ ሆነ ተጠንቀቁ ለማለት ትምህርት ነው እንጂ እንደዛ ከሆነ ብዙ ነገር አለ። ታሪክህን ለምን ልታወጣው ቻልክ? እንዴትስ ትዝ አለህ የሚለው፣ ከእስር ቤት እንደወጣሁኝ ሁሉም ነገር በቃ ማውሰልሰል ከቀን ቀን በቃ ሁሉም ሀሳቦች ሲመጡብኝ የራሴ የሆነ ታሪክ ጻፍኩት ማለት ነው። እሱም ልክ ከእስር ቤት እንደወጣሁኝ እንግዲህ ይታያችኋል። ይሄ ሁሉ የኔ ህይወት ታሪክ ነው። ግን እዚህ ውስጥ ስለሱ ጓደኝነት ምን እንዳረግ፣ ጓደኝነት ምን ያህል እምነትና ለምን በሚዲያ ወጣው? ይሄ እኮ በፊት ብዙ ሚዲያ ላይ የወጣ ነገር ነው። ሚዲያ ላይ አትውጣ ባለው ከየት እንዳረገዘችው ባልተናገረች፣ ግግም ብላ ያንተ ነው ብቻ ያንተ ነው ብላ ዝም ባለች። ሁለተኛ ነገር ለምን አልገደልክም የምትሉት ደግሞ ግደል ባለኝ ፊት ለፊት እሷና እሷ መርፌና ክር ሆነው ባጋጠመኝ ነበረ እንጂ በጥርጣሬ በሰው ህይወት ላይ መፍረድ በጣም ከባድ ነው። እሷ በቂ መረጃ አለ ለመግደል አምናለች። ግን ህፃን ይዛ የወር ልጅ ሁና በህይወት ላይ እንትን ማለት ይሄ ትንሽ ህሌናን ይጎዳል። እሷን ሳይሆን ማየት እህትን፣ እናትን፣ እንደገና ያን የተወለደ ህፃንን ያንን ማሰብ አለ እንጂ መጀመሪያ ለውሳኔዎች ከመወሰናችን በፊት አሰብ ማድረግ አለብን።
13ኛ ጥያቄ፣ አሁን አብረሃት ያለችው ናት ወይስ ከእሷ በፊት ያለችው? እዛችኛይቱ ጋር ነው የኖርኩት፣ ሌላ ህይወት መስርቻለሁ የሚለውን በቀጣይ ቪዲዮ እንገናኛለን። ስለዚህ ከመጥፎ ነገር እሱ ሰው ቶበት ካረገ አላህ ይምራል። ድጋሜ ህይወት ትሞክራለህ ወይ? እምነት ውስጥ ይኖርሃል ወይ የሚል ጥያቄ አለ። የሰው ልጅ ሁሉ ሰው አንድ ማለት አይደለም። ተስፋም ልቆርጥ እችላለሁኝ፣ ተስፋም ላልቆርጥ እችላለሁኝ። ከዛችኛይቱ ሚስቱ ጋር ነው ወይ የሚኖረው? ወለ ሌላ ሚስት ትዳር አግብቶ ነው ወይ የሚኖረው? ምን አይነት ህይወት ነው የሚኖረው የሚለውን በቀጣይ ቪዲዮ አቀርብላችኋለሁ ማለት ነው። የዛሬ ቪዲዮዬን በዚሁ አበቃለሁኝ። ለጥያቄዎቻችሁ መልስ ብዬ ያዘጋጀሁት ይህንን ነው። አስተያየታችሁን በ comment ጻፉልን እና ብዙ ብዙ እህቶች፣ ብዙ ወንድሞች፣ ምርጥ ምርጥ ወንድሞች እና እህቶች አላችሁ። Comment ኣችሁ አጥጋቢ፣ ትምህርት አዘል፣ አስተዋይ፣ እናንተን ምንም አልልም። በቃ ክርስቲያኖቹም ሙስሊሞቹም አላህ ይጠብቃችሁ፣ ፈጣሪያችሁ ይጠብቃችሁ ነው የምለው። ከልብ እንወዳችኋለን፣ እናከብራችኋለን። ሰላማችሁ ብዝዝት ይበልልን። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።